العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحابته أجمعين، وبعد. ዛሬ የምንጀምረው ከአልአሻዒራ ይሆናል። አልአሻዒራ የሚባሉት ቡድኖች ስያሜያቸው እንደሚያመለክተው ወደ አልአሽዓሪ የተጠጉና በሱ ኢማምነት ስር የሚታሰቡ ናቸው። አቡል ሐሰን አልአሽዓሪ ዓሊይ እብን እስማዒል በመባል የሚታወቅ በሶስተኛው ክፍለ ዘመን አካባቢ ይኖር የነበረ ግለሰብ ነው። ብዙዎች እንደሚሉት የተወለደው በ260 አካባቢ ሲሆን የሞተው ደግሞ በ324 ነው። በ324 ዓመተ ሂጅራ። ይህ ግለሰብ ቅድሚያ በሙዕተዚላዎች አቋም ላይ የነበረ እምነት አስተናግዶ ነበር። ሙዕተዚላዎች እነማን እንደሆኑ ስለ ቀደሪያዎች በተነጋገርንበት አጋጣሚ የተወሰኑ ጥቆማዎች አልፈዋል። አልአሻዒራ ከዚህ ግለሰብ ጋር ያላቸው ቁርኝነት የታወቀ ስለሆነ ነው ስለ አቡል ሐሰን የምናወራው። ይህ ሰው መጀመሪያ ላይ ሙዕተዚሊ የነበረበት ምክንያት በዋነኝነት የሚታሰበው ምክንያት ለማለት ነው፣ በዙሪያው የነበሩ ሰዎች በተለይ ደግሞ እንደ እንጀራ አባት የሚታሰበው የእናቱ ባለቤት አቡ ዓሊ አልጁባኢ ሚን ኪባር ሙዕተዚላ ነበር። ከታላላቅ የኢዕቲዛል መሪዎች አንዱ ነበር። ይህ ሰው የሚያሳድገውን ረቢብ የሆነውን አቡል ሐሰን በኢዕቲዛል አንጾት ነበረ። ብዙዎች የእሱን ታሪክ የዘገቡት ባለታሪኮች እንደሚጠቅሱት ለ40 ዓመታት ያህል ሙዕተዚሊ ነበር። ብሎም ከሙዕተዚላዎች መካከል ትልቅ ቦታዎችን ከተጎናጸፉት ጥቂት ግለሰቦች አንዱ ነበር። ከ40 ዓመቱ በኋላ ይህ እስከዛሬ ሲያምንበት የነበረው ሂደትና መዝሀብ ትክክል እንዳልሆነ የሚጠቁሙ መረጃዎች ፊት ለፊቱ ስለደነቀሩበት እነዚህን ለማብላላት ከሰዎች ተለውቶ ለ15 ቀናት በቤቱ ካሳለፈ በኋላ በመጨረሻ ቁርጠኛ ውሳኔ ወስኖ ኢዕቲዛልን እርግፍ አድርጎ ተወ። ለህዝብም ተናገረ። በላዩ ላይ የነበረውን ኩታ ወይም እንደ ካባ ያለውን ነገር አውልቆ ልክ ይህን ካባ እንዳወለቁት ኢዕቲዛልንም አውልቄ ትቼዋለሁ አለ። ብዙ ኪታቦችና ጽሁፎች ላይ የሚጠቀስ አንድ ርዕስ አለ። እርሱም አቡል ሐሰን አሽዓሪ የእድሜው የእምነት ሂደት ሲታይ በሶስት ይከፈላል ይላሉ። መጀመሪያ ሙዕተዚሊ ነበር እስከ 40 ዓመት እድሜው ድረስ። ከዚያ በኋላ ደግሞ አሽዓሪ ወይ ኩላቢ ሆነ። ከዚያ በኋላ ወደ መጨረሻው የአህል ሱና አቋምን ሙሉ ለሙሉ ተቀበለ ይላሉ። ይህ አባባል ከኢንቲሳብ አንጻር እሱ መጀመሪያ ሙዕተዚላነቱን አምኖ ነበረ። ከዚያ በኋላ ኩላቢ ሆኛለሁ ብሎ አምኖ አሽዓሪ ነኝ ብሎ ከዚያ በኋላ ደግሞ መጨረሻ ላይ በቃ ወደ አህል ሱና ተመልሻለሁ ብሎ ወደ ሶስተኛው የመጨረሻው የህይወቱ ማገባደጃ ላይ በነበረው ምዕራፍ ተጠቃለለ የሚለው አባባል ትክክል አይሆንም። ምክንያቱም እርሱ ያለምንም ጥርጥር ከኢዕቲዛል በኋላ ቀጥታ ወደ ሱና ነበረ ራሱን ያስጠጋው። ሆኖም ይዘቱ ላይ ነበረ ችግሩ። ስያሜው ላይ መጀመሪያ ሙዕተዚሊ ነበር። ከ40 ዓመቱ በኋላ ሙሉ ለሙሉ አህል ሱና የሚለውን ስያሜ ወሰደ፣ ተቀበለ። ይሄ እውነታ ነው። ነገር ግን የዛኔ አሽዓሪ ተባለ የሚባለው አባባል ይሄ የሚገርም ነው። አሽዓሪ የሚባሉት የሱ ተከታዮች ናቸው። እንዴት ሰው ወደ ራሱ እንቲሳብ ያደርጋል? የማይመስል ነገር ነው። በዘር ደረጃ ከሆነ አሽዓሪ እሱ ድሮም ነበር። በትክክልም እሱ ዝርያው አሽዓሪ ነው ማለት ብሎም የአቡ ሙሳ አልአሽዓሪ የሰሐቢዩ ማለት ነው አብዱላህ ብን ቀይስ አልአሽዓሪ ዝርያ ነው፣ የእሱ ልጅ ልጅ ነው ማለት ነው ተወራርዶ። ስለዚህ ጥያቄው የእምነት ርዕስ ከሆነ እምነቱ በተወሰኑ ደረጃዎች አልፏል። ያለምንም ጥርጥር የመጨረሻው ሁኔታ ከመጀመሪያው ሁኔታ ይሻላል። በእድሜው ሂደት እየተሻሻለ ሄዶ ነበር። ግን እንደ ስያሜ መጀመሪያ ሙዕተዚሊ፣ ከዛ በኋላ ኩላቢ ወይ ደግሞ አሽዓሪ፣ ከዛ በኋላ አህል ሱና የሚለው አባባል ትክክል አይሆንም። አይደለ?
ነገር ግን ጥቅል በሆነ መልኩ የመሻሻል ሂደቶች ተስተውለውበት ነበረ ይባላል። ይህን የምንልበት ምክንያት እርሱ በእርግጥ የሙዕተዚላን አቋም ሙሉ ለሙሉ ከተው በኋላ ወደ ሱና ለመመለስ ሲያስብ በፊት ከለመደው የእምነት አያያዝ ተለቂ እና እስቲድላል ማለት ነው አንጻር ተቀራራቢ የሆነለት ብሎም ደግሞ ከሱና እጅግ በጣም የራቁ ሙዕተዚላዎች እና የመሳሰሉትን የሚያጋልጥ የአቅል መንገድ አእምሯዊ የሆነ የመልስ አሰጣጥ መንገድን የሚከተል መስሎ የታየው የኩላብያህ መንገድ ነው። ለምን ከተባለ እነሱ አትባዕ ዓብድላህ ብን ሰዒድ ብን ኩላብ እኛ አህለ ሱና አይደለንም አይሉም ነበር። የሚጠጉት ራሳቸውንም የሚሰይሙት በአህለ ሱና ስያሜ ነበር። ግልጽ አይደለም? አቡ ሙሐመድ ዓብድላህ ብን ሰዒድ ብን ኩላብ የሚባለው ግለሰብ ከአቡል ሐሰን አልአሽዓሪ በፊት የነበረ ሰው ነበር። እናም አቡል ሐሰን አልአሽዓሪ ዛሬ ያምንበታል ተብሎ የሚታሰቡ አንዳንድ ነገሮች ወይም መሰረታዊ ነገሮች ጥንስሳቸው እሱ ዘንድ ነው የነበረው። የሞተው እሱ ከመወለዱ በፊት ነው። ወደ 243 አካባቢ ነው የሞተው። እሱ የተወለደው ራሱ ወደ 260 አካባቢ እንደሆነ አውቀናል። ስለዚህ የእሱ አካሄድ በተወሰነ መልኩ ከአህለ ሱና ጋር የሚጻረር ነበር። የመጀመሪያው ሰው ኢብን ኩላብ በተለይ አሲፋት አልፊዕልያ የሚባሉት የአላህን ተግባራት በሆነ ጊዜያት አላህ በፍላጎቱ የሚሰራቸው ሲፈልግ የሚሰራቸው ሲፈልግ የማይሰራቸው ባህሪያቱን በተመለከተ ከአህለ ሱና ጋር በተጻረረ መልኩ እነሱን አያጸድቅም ነበር። አብዛኛዎቹ የተወሰኑትም ማለት ነው። የአላህን ንግግር ከላም በተለይ ቁርአንን አስመልክቶ ሒካያ ዐን ከላሚላህ ብሎ ለመጀመሪያ ጊዜ በሙዕተዚላዎች እና በአህለ ሱና አቋም መካከል የተደባለቀና የተሳሰረ አዲስ ቢድዓ የፈጠረው እሱ ነበር። ቢሆንም ከሱ በኋላ ከመጡት አሽዓሪ ነኝ ከሚሉት ወደ ኋላ በተለይ ከመጡት ወይም ኩላቢ ከተባሉት የመጨረሻዎቹ ዘመን ተከታዮቹ የተሻለ አቋም ላይ ነበር። ጥቅል በሆነ መልኩ ሲታይ ከብዙ የቢድዓ አራማጅ ከላሚዮች በተለይ አልአስማ ወሲፋት ላይ አዲስ ቢድዓ ካመጡት ቡድኖችና አንጃዎች የተሻለ ነበር። ግን ቢድዓ አለበት? አዎ ቢድዓ አለበት። ጥፋት አለበት? አዎ ጥፋት አለበት። ኢብን ኩላብ በብዛት ይህ አይነት ቢድዓዎች ውስጥ ሊዘፈቅ የቻለው የቢድዓ ሰዎችን ለማጋለጥ ሲል የእነሱን አይነት አእምሯዊ፣ በትክክል አእምሯዊ መንገድ አይደለም፣ አእምሯዊ መንገዶችን ለመጠቀም በመከጀሉ ነው። ብዙ ሰዎች ዒልሙል ከላም ሲባል ሐታ አንዳንድ ጽሁፎች ላይ እንደምናስተውለው እሱ ያኒ ከኢስላም እውነታ ውሸቶችንና የተበላሹ አመለካከቶችን የምናጠራበት አእምሯዊ እውቀት ወይም የእውቀት ዘርፍ ነው ብሎ ያስባሉ። አንዳንድ ኪታቦች ላይ በዚህ መልኩ በታሪፍ ተቀምጦ ታገኛለህ። ይህ ስህተት ነው። ዒልመል ከላም አእምሯዊ የሆነ፣ ዒልመል ኪታብ ወሱና ደግሞ ነቅል ብቻ፣ ያ እንደሱ አይደለም፣ ትክክል አይደለም። ምክንያቱም ቁርአንና ሐዲስ አእምሯዊ የሆነ ነገር ነው ማለት ከአቅል ጋር የሚጋጭ አይደለም፣ አቅልን የሚደግፍ እንጂ ከአቅል ጋር በፍጹም ሊጋጭ አይችልም። እንዴት ከአእምሮ ጋር ተቀባይነት ሊያገኝ የማይችል እውነታ ቁርአንና ሐዲስ ሊገኝ ይችላል? ይሄ የማይመስል ነገር ነው። ነዓም ግራ የሚያጋባ ነገር ሊኖር ይችላል። ግን ግራ መጋባትና ከአእምሮ ጋር አለመግጠም የተለያዩ ነገሮች ናቸው። ኢብኑ ተይሚያ እንደሚለው الرسل قد تأتي بمحارات العقول لا بمحالات العقول، يعني بما تحيل عن العقول ማለት ነው። ለማንኛውም ይህ ሁሉ ስህተት እያለበት ኢብኑ ኩላብ ራሱን እንደ አህል ሱና ይቆጥር ነበር። ሙዕተዚላዎች ላይ ረድ ያደርግ ነበር። ልብ በል፣ ሙዕተዚላዎች በተቃራኒው ራሳቸውን እንደ አህል ሱና አይቆጥሩም። እኛ ነን አህል ሱና እናንተ አይደላችሁም የሚል ቃል አይወጣቸውም። ለዚህ ነው كما يذكر شيخ الإسلام ابن تيمية رحمه الله تعالى من شعار أهل البدع المغلظة ترك انتحال مذهب السلف ይላል። ከታላላቅ እና በጣም አጸያፊ ከሆኑ ቢድዓ ባለቤቶች መለያ መካከል አንዱ የሰለፎችን መንገድ መከተል መተው ማለት ራሳቸውን ለሰለፍ አያስጠጉም። እኛ ትክክለኛ የሰለፎች ተከታይ ነን አይሉ። በተቃራኒው ሰለፎች ላይ ጣዕን ሊያደርጉ አኢማዎችን ሊዘረጥጡ ይችሉ ይሆናል። አቡል ሐሰን አልአሽዓሪ ፊት ለፊቱ ሙዕተዚላዎች ላይ ረድ የሚያደርግ እሱ በለመደው አቅሊ በጥቅስ ምልክት ውስጥ አቅሊ በሆነ አካሄድ የእነዚያን ስህተት የሚያብጠለጥል መንገድ ሲያገኝ ያውም አህል ሱና የሚባል መጀመሪያ አቅፎ የተቀበለው እሱን ነበር። የኢብኑ ኩላብ ጠሪቅ ማለት ነው። ግልጽ አይደለም?
ግን በዚህ ርዕስ ላይ ኩላብይ አልተባለም። እሱ ከስያሜ አንፃር ማለት ነው። ከዚያ በኋላ ነው ወደ መጨረሻ አካባቢ ነገሮች በጣም እየተገለጹለት በተለይ የህይወቱ መገባደጃ አካባቢ ወደ በስራ ከተጓዘ በኋላና የበስራ ትልቁ ዓሊምና ሙሐዲስ ሼክ የነበረው ዘከሪያ ብን ያህያ ሳጂ ጋር ሲገናኝ ከሱ የተለያዩ የሰለፎችን አቋም ሊማርና ሊስተካከል ይችላል። በዚህም የተነሳ የተለያዩ ጽሁፎችን አሰፈረ። ከዚያ በኋላ ሙሉ ለሙሉ ከተመለሰ በኋላ ምንም እንኳን ከዚያም በኋላ የተለያዩ ዝርዝር ጉዳዮች ላይ ስህተቶች ባይጠፉበት ሙሉ ለሙሉ ቢመለስም ተሳስቷል። ግን እነዚህ ትናንሽ ጥቃቅን ስህተቶች ናቸው ከሌሎቹ ስህተቶቹ አንጻር ሲታይ ግልጽ አይደለም። ከጻፋቸው ጽሁፎች መካከል አሉመዕ ፊ አረድ ዐላ አህል ቢድዕ የሚል ጽሁፍ አለው። እንደዚሁም الرسالة أو رسالة إلى أهل الثغر ማለት የሆነ የሙስሊሞች እና የካፊሮች ድንበር መሃል የነበረ ቦታና በብዛት ብዙ ቋንቋ ተናጋሪዎች የነበሩ ቦታ ላይ የነበሩ ዓሊሞች የጠየቁት ጥያቄ የመለሰበት ሪሳላ ነው። እዛ ላይ የአህል ሱና አቋም አስቀምጦ የተለያዩ ኢጅማዓትን ጠቅሷል። አህል ሱና የተስማሙበት ልክ አላህ ከአርሽ በላይ ስለመሆኑ ጉዳይ እዛ ላይ ኢጅማዕ ጠቅሷል፣ ኺላፍ እንደሌለበት በይን አህል ሱና ለምሳሌ ማለት ነው። ከጻፋቸው ጽሁፎች መካከል መቃላቱል ኢስላሚይን የሚለው ጽሁፉ ስለተለያዩ እስላማዊ ተብለው የሚሰየሙ ወይም ደግሞ ራሳቸውን ለእስላም የሚያስጠጉ ቡድኖችና አንጃዎች ዝርዝር ጉዳዮችን ያስቀመጠበትና ማንነታቸውን የሰፈረበት ነው። እና ከዚህ ኪታብ ላይ ከምንወስዳቸው በርካታ ቁም ነገሮች መካከል ማዕነሁ ያኒ ይሄ ኪታብ ሲታይ በመሰረቱ ጥሩ ከሚባሉ ኪታቦች ነው የሚመደበው። ስለ ፊረቆች፣ ስለተለያዩ እስላማዊ ስለሚባሉ አንጃዎች የተጻፉ መጽሐፍትና ድርሳኖች ብዙ ናቸው። ግን እነዚህ ጽሁፎች በብዛት ስህተት አያጣቸውም። በተለይ ፊ ንስበት አልአቅዋል ይሄ የነከሌ አባባል ነው የነከሌ አባባል ነው የሚባለው ላይ ብዙ ችግሮች አሉባቸው። የእሱ ኪታብ ምንም ቢሆን የሰው ስራ ስለሆነ ክስተት አይጠራም እንጂ ከብዙዎቹ የሚሻል ነው፣ ከብዙዎቹ የተሻለ ነው። ግን የምናስተውለው አንድ ቁም ነገር አለ፣ ቅድም እንዳልኳችሁ። እሱም ስለ ሙዕተዚላዎች ሲያወራ ለምሳሌ የሙዕተዚላዎች አቋም ምን እንደሆነ ሲዘረዝር እጅግ በጣም ሰፊ ጽሁፍ ነው ያሰፈረው፣ ዝርዝር ጉዳዮችን ብሎም እርስ በእርሳቸው ስላልተስማሙባቸው የተለያዩ ርዕሰ ጉዳዮች አንስቶ ሲጽፍ እናገኛለን። ነገር ግን ስለ አህል ሱና አህል ሐዲስ ስለሚላቸው ያስቀመጠው እጅግ በጣም አጭር ነው። ስለ እነሱ የተወሰነ አጭር ነገር አስቀመጠና ወነሕኑ ነቁሉ ቢኩል ማ የቁሉ ሀኡላ ይላል። አው ከማ ቃል ያኒ አህል ሱና ባሉት ሁሉ እኛም እንላለን፣ እሳቸውን እነሱ ንግግር ነው የምንቀበለው ማለት ነው። ሁለቱን ልዩነት ለምንድን ነው ያመጣሁላችሁ? በጣም በዝርዝር የሚያውቅ የትኛውን መዝሀብ ነው ማለት ነው። ይህን ነው እንደ ነጥብ ላረጋግጠው የፈለኩት። ኢዕቲዛልን ነው 40 ዓመት ሙሉ የቆየበት ነው። ዝርዝር ጉዳዮችን በብዛት ያውቃል እዛ ላይ ማለት ነው። የአህለ ሱና ላይ ግን አንደኛ ለይሰ ምን አህል ሐዲስ ከመጀመሪያው የሐዲስ እውቀት እንዳላቸው ታላላቅ የእስላም ሊቃውንት አልነበረም ገና ከመጀመሪያው ነው ማለት ነው። ነዓም ሐዲስ እውቀት የለውም አይባልም፣ ግን ምን አልሑፋዝ ምናምን አይደለም። ግልጽ አይደለም። በዚህ የተነሳ ለሱና ያለው እውቀት በተወሰነ መልኩ ጥቅልነት ያጠቃው ነበር። ጥቅል ነገር ነው፣ ዝርዝር ነገር አይደለም። ያስቀመጠውም እንደዚያ ነው። እና ዝርዝር ጉዳዮች ላይ ሊሳሳት ይችላል። ለዚህ ነው ሐታ ባዕደ ሩጁዒሂ ማለት ነው። ከተመለሰም በኋላ ስህተቶች ሊያጠፉበት ይችላሉ ማለት ነው። ግልጽ ነው። ለዚህ አንዳንድ ዑለማዎች በተወሰኑ ርዕሶች ላይ በቂየ ፊል ኡሱል ዐላ መዝሀብ ሙዕተዚላ ወረጃ ፊል ፉሩዕ ይላሉ። ምን ማለት ነው? አሁን ቅድም ያልኳችሁ ጋር ይቃረንባቸው ይሆናል። ኡሱሉ ላይ የመዝሀብ ሙዕተዚላ ላይ ቀረ። ቅድም ያልኳችሁ ዝርዝር ጉዳዮችን ሊሳሳት ይችላል ነው ያልኳችሁ። ይሄና ያጋጭ ለምን እዚህ ላይ ኡሱል ሲባል የተፈለገበት ኡሱል الاستدلال ነው። ገብቷችኋል? استدلال አይደለም፣ ደሊል አወጣጥ የመሳሰሉ ጉዳዮች ላይ አንዳንድ ሙሰለማት ነገሮች እሱ ዘንድ ሙሰለማት አድርጎ ያሰባቸው ነገሮች ስናስተውል ሙሰለማት አይደሉም ማለት ምንም ጥርጥር የለባቸው እውነታዎች አድርጎ አስቧቸዋል። ለምን ሙዕተዚላዎች احتጃጅ ሲያደርጉ ይሄማ ሐቅ ነው የኛ አቋም ትክክል ነው ለምን ሲባል ምክንያቱም እንዲህ እንዲህ አይነት ነገር ስላለ ይላል። ሰውም እንግዲህ መረጃ የሚያቀርበው ከዚህ በፊት ለምሳሌ እንዳስረዳኋችሁ መረጃ የሚያቀርበው በሁሉም በሚስማማበት ጉዳይ ላይ ተመስርቶ ነው አይደል? ይሄ ለምን እንዲሆነ ብለህ ብትጠይቀኝ አንተ የምታምንበትን መረጃ ነው መጥቀስ ያለብህ። አንተ የማታምን እንዲህ ስለሆነ ብዬ ሌላ አይነት መረጃ አልጠቅስልህም። ብዙ ጊዜ ሙሰለም ያስመስላል። ይሄ ብዙ ጊዜ ሰዎች የሚታለሉበት ርዕስ ነው።
አንድን ነገር ትቶ ማለት ነው እንደ ተስማማንበት ምንም በቃ ጥርጥር እንደሌለው አድርጌ አስቤ እንዲህ ስለሆነ እንዲህ እንዲህ እኮ ነው ምናምን ብዬ ሳወራ መከራከር ራሱ ሊከብድ ይችላል፣ ስለ መሰረቱ ጉዳይ ማለት ነው። አንዳንድ ሰዎች ሆን ብሎ እንዲህ አይነት መንገድ በመጠቀም የአእምሮ ጨዋታ ይጫወታሉ። መፍራት የለብንም ማለት ነው። ሙሰለም ካልሆነ ሙሰለም አይደለም ይሄ መጀመሪያ። ስለዚህ ይህንን ራሱ አስብት ለዓሽ ثم انقش እንለዋለን። طيب ሙሰለም የሆኑ ነገሮችን ይዟል እሱ፣ ሙሰለም ግን አይደለም በትክክል ያኒ ማንም የሚያምንባቸው እጅ የሚሰጥላቸው ጉዳዮች አይደሉም ለማለት ፈልጌ ነው። በዚህ የተነሳ ዝርዝር ጉዳዮች ላይ ሊሳሳት ይችላል። ግን የአህለ ሱና አቋም ምንድን ነው የሚባሉ ርዕሶች ጉዳይ ላይ እንዲህ ነው እንዲህ ነው እያለ በትክክል ሊያስቀምጥ ይችላል። ከዚህ የባሱ ዝርዝሮች ሲገባ ናቸው የቅድሞቹ ኡሱሎች ተአስር የሚያሳድሩት። ግልጽ ነው። ከጻፋቸው ጽሁፎች መካከል በጣም የታወቀውና ብዙ ክርክር ያስነሳው አልኢባና ዐን ኡሱል አድያና የተባለው ጽሁፍ ነው። ወደ መጨረሻ ህይወቱ የጻፈው ነው። ከጽሁፎቹ ሁሉ የተሻለው ሊባል ይችላል። አልኢባና ዐን ኡሱል አድያና። እዚህ ጽሁፍ ላይ አቡል ሐሰን አልአሽዓሪ ረሒመሁላሁ ተዓላ በትክክል የአህለ ሱናን አቋም ለማስፈር ሞክሯል። መጀመሪያ ላይ የሙዕተዚላዎችን፣ የቀደርያዎችን፣ የሌሎችንም ቀውል ኢንካር አደረገ እና በጥቅሉ ምን ይላል? وإن لم يكن نص عبارته فإن قال قائل قد أنكرتم قول المعتزلة والحرورية والخوارج والرافضة والمرجئة ይልና فما قولكم الذي تقولون به وديانتكم التي تدينون بها። እነዚህ ሁሉ ኢንካር አድርጋቸዋል። የትኛውን ንግግር እናንተ የምትቀበሉት እንደ ዲን የምትይዙት ካለ ይላል فنحن ብሎ نقول بما جاء في كتاب الله يعني የቁርአንን የሐዲስን መልእክት በጥቅሉ የሰሓቦችን መንገድ እንደሚከተል ከጠቀሰ በኋላ وبما قال به أبو عبد الله أحمد بن محمد بن حنبل نضر الله وجهه ورفع درجته وأجزل مثوبته قائلون ولما خالفه مخالفون لأنه الإمام الفاضل والرئيس الكامل ይላል። የትኛው ነው የሚለውን ከጠየቃችሁ የኛ ቀውል አልኪታብ ወሱና የሰለፎች መንገድ ነው ምናምን ካለ በኋላ አሕመድ ብን ሐንበል ሲል የነበረውን በአጠቃላይ ተቀብለናል ይላል። ለምንድነው እንደዚህ የሚለው? ያኒ አህል ሱና ሲባል በተወሰነ መልኩ አሁን ኩላብያ ቅደም እንዳልኳችሁ ማለት ነው አትባዕ አብዱላህ ብን ሰዒድ ብን ኩላብ እኛም አህል ሱና ሊሉ ይችላሉ። ከዚያ ጋር ያለውን ልዩነት በግልጽ ለማስቀመጥ ምሳሌ መጥቀስ ስላስፈለገው ወነሕኑ ቢማ قال به بما كان يقول به أحمد بن حنبل አለ አቡ ዓብድላህ አሕመድ አልኢማም አሕመድ ይሉት የነበረውን እንላለን። የእሳቸው መዝሀብ መዝሀባችን በዐቂዳ ላይ ማለት ነው። ወላ በፊቅህ ላይ ብዙዎች ኺላፍ ቢኖራቸውም ግን ብዙዎች እንደመረጡት አብዛኞቹ እንደመረጡት ሻፊዒ ነበር ፊቅህ ጉዳይ ላይ ማለት ነው። እሱ ይል የነበረውን በአጠቃላይ እንቀበላለን። እሱ የካለፈውን እንኻልፋለን፣ እንቃወማለን። እሱ ታላቅ መሪ የተከበረ መሪና ኢማም ነበር ይላል። ለማንኛውም ይህ ኪታቡ ብዙ ሩዶችን ይዟል። ይህን ሁሉ ክርክር አስነሳ ያልኳችሁ በምክንያት ብዙ አሻዒራዎች ይህ ኪታብ የእሱ አይደለም ይላሉ ሲያምራቸው ማለት ነው። ምክንያቱም ይሄ የእሱ ነው ከተባለ እነሱ አሽዓሪ ነን እያሉ አሽዓሪ የሚለውን ስም አይቃወሙትም። ልብ አድርጉ። አሽዓሪ ነን እያሉ የእሱ ተከታይ ነን እያሉ እሱ ከእናንተ የሚቃረን ንግግር እዚህ ላይ አስፍሯል ስትላቸው አይ ይሄ የእሱ ንግግር አይደለም ይሉ ይሆናል። ግልጽ አይደለም? ብዙዎች አይቀበሉትም። ስለዚህ ይሄ ኪታብ ምን ያሉ አይ አንዳንድ ሐናቢላዎች የእሱን ስም ጽፈው የውሸት የለጠፉበት ኪታብ እንጂ እሱ ያሰፈረው አይደለም ይላሉ። ይሄ የማይመስል ነገር ምክንያቱም ሐታ አሽዓሪ የጠነሰሰውን በተለይ መጀመሪያ አካባቢ ከኢዕቲዛል ከተመለሰ በኋላ የነበረውን መዝሀብ በተወሰነ መልኩ የተቀበሉ የመዝሀቡ መሪዎች የሚባሉ ሰዎች ሁሉ የእሱ መሆኑን አጽድቀው አልፈዋል። ታላቅ ሰዎች ማለት ነው። እንደ አልኢማም አልሓፊዝ አቡ በክር አልበይሃቂ ለምሳሌ ግልጽ አይደለም። وإن لم يذكر هذا الكتاب تلميذه ابن فورك። ኢብኑ ፉረክ የተባለ የታወቀ የዕልም ከላም ባለቤት አለ። የአልበይሃቂ ሼክ ነው። እሱ ነው እንዲያውም በብዛት ያበላሸው እሱ እንጂ እሱ ወደ ሱና መይል አለው አልበይሃቂ ማለት ነው። አንዳንድ ሰዎች ኢብኑ ፉረክ ስለ አሽዓሪ በጣም ብዙ ጽፏል። የእሱን ኪታቦች ተልኺስ አድርጓል። ግን የእሱ ሙአለፋት የእሱ የድርሳናት ወይም ጽሁፎች ብሎ ካስቀመጣቸው ጽሁፎች ውስጥ አይገኙም ይላሉ።
ይሄ ከማ የቁሉ ሸይኽ እስላም ሁለት መልስ አለው። አንደኛው እሱ ይህንን የጻፈው መጨረሻ ላይ ነው፣ ወደ በግዳድ ከሄደ በኋላ መጨረሻ ላይ ማለት ነው። እና በተለይ ደግሞ እዛ ላይ ያሰፈራቸው ነገሮች ሌላ ቦታ ላይ ካሰፈራቸው ጋር የሚጋጩ ስለሆነ እሱ ላይ ያስብ ይችል ይሆናል ኢብኑ ፎረክ ማለት ነው። ሁለተኛ ደግሞ ያኒ በዚህ በመጀመሪያ አባባል መሰረት አለመጥቀሱ መጻረር አይደለም። በሌላ አነጋገር عدم القول ليس قولا بالعدم፣ ዝም ማለቱ አይደለም ብሎ መናገር አይደለም። ሁለተኛው በብዛት እንዲህ አህል አልቢድዓ እንደ ኢብኑ ፎረክ ያሉ ብዙ ዒልም ከላም ውስጥ የሰመጡ ሰዎች እንዲህ አይነት ጉዳዮችን ይደብቃሉ፣ ቢያምንበትም ማለት ነው። ግልጽ አይደለም። ስለዚህ እሱ እዚህ ቦታ ላይ ኸስም ነው እንጂ ዳኛ አይሆንም ማለት ነው። ምስክርም አይሆንም፣ ከሳሽ ነው እሱ። ገብቷችሁ አይደለም? እዚህ ቦታ ላይ የምንፈልገው እኛ ምስክር ነው ወይ ከተቻለ ዳኛ ነው። እሱ ደግሞ ለዚህ ለመሆን በቂ አይደለም ማለት ነው። ለማንኛውም ብዙ ሰዎች ጠቅሰውታል። አልበይሃቂ ለምሳሌ፣ አልባቂላኒ፣ አቡበክር አልባቂላኒ፣ ከሱም በኋላ አልሓፊዝ ኢብን ዓሳክር። አልሓፊዝ ኢብን ዓሳክር ከዚህ ባለፈ መልኩ ስለዚህ ርዕስ ብቻ የጻፈው ያሰፈረው አንድ ጽሁፍ አለ። እሱም ርዕሱ እንደ ኪታብ ሲታይ ተብይን ከዚብ ልሙፍተሪ ፊማ ኑሲበ ኢላ አቢል ሐሰን አልአሽዓሪ ይላል። እዚህ ኪታብ ላይ በቅድም በጠቀስኩላችሁ ኪታብ ላይ ያለውን ይዘት ጥቅል በሆነ መልኩ አስፍሮ እናገኛለን። ማለት ነቅል አድርጎታል ማለት ነው። ኪታብ አልኢባናን በተወሰነ መልኩ እዛ ውስጥ አካቶት እናገኛለን። እና ይህንን ሁሉ ሲያደርግ ዋናው ዓላማ ምንድን ነው? እንደዚህ የምትሉት ኢማም ችግር አለበት ሙብተዲዕ ነው ምናምን የምትሉት ኢማም እንደምትሉት አይደለም። እሱ ጥሩ ሰው ነበር። ጥሩ ስለመሆኑ አቂዳው የትክክለኛ የሰለፎች አቂዳ ስለመሆኑ መረጃ ብሎ ያቀረበው ይህን ኪታቡ ነው። አይደለ? ማዕነሁ ችግሩ ምንድነው? አልሐፊዝ ኢብን ዓሳኪር አሽዓሪ የሚለውን ስያሜ አረጋግጧል። ለምሳሌ አሽዓሪ የሚለው ስያሜ ትክክል ነው ማለት የሰውየውን ስያሜ ሳይሆን ከሱ በኋላ የመጡ ሰዎች በአቂዳ የኛ እምነት የአሽዓሪ እምነት ነው የሚሉት አባባል ችግር የለውም። ምክንያቱም አሽዓሪ አህለ ሱና ስለነበር ይላል። ይሄ ግን ትክክል አይሆንም። ለዚህ ነው እኛ በአቂዳ የአሕመድ ብን ሐንበል ተከታይ ነን ወይ ደግሞ ሻፊዒዮች ነን ወይ ሐነፊዮች ነን ወይ ሐማዲዮች ነን፣ ሐማድ ብን ሰለማ ለምሳሌ ወይ አሕመድ ብን ዘይድ ወይም ሌሎችን ሰለፎች ሐታ ሰሓቦችን ጠቅሰህ መናገር አይፈቀድልም። የአቂዳ ጉዳይ ላይ ናም ሰለፊ ሲባል ሁሉንም ያካተተ ነው። ኢጅማዓቸውን ስምምነታቸውን የሚጠቁም ግን ከነሱ መካከል አንድ ሁለት ግለሰብ ጠቅሶ ነጥሎ አውጥቶ የእነሱ እምነት ነው የኛ እምነት ብሎ ሙሉ ለሙሉ መናገር አይቻልም። ከዚህ በፊት እንደጠቀስኩላችሁ ኢብኑ ተይሚያ ረሒመሁ ተዓላ ዋስጥያን ከጻፈ በኋላ በነበረው ክርክርና ብዙዎች በዛ ዘመን የነበሩ ሰዎች ከሰውት በተፈጠረው ጭቅጭቅ መጨረሻ ላይ ከመረጃ አንጻር ከእሱ ጋር መከራከር ሲሳናቸው ሲረታቸው ብቻውን ብዙውን የዛን ሰዓት ዓሊም የተባሉትን የፉቃሃ አልመዛሂብ ሲያሸንፋቸው ምን አደረጉ? በቃ ይቅርና ይሄ ክርክር አንተ ይሄ የጻፍኩት ዋሲጥያ ላይ የጻፍኩት የሐናቢል የአሕመድ ብን ሐንበል ዓቂዳ ነው። እኛ ያው የኛ ሻፊዕያ እንከተላለን ወይ ማሊክያ እንከተላለን፣ የማሊክያ መዝሀብ ማለት ነው በዓቂዳ ላይ ማለታቸው እና በዚህ እንገላገል ከምንጣላ አሉት። ላ በፍጹም አላቸው። ለይሰ ሊአሕመድ ብን ሐንበል اختصاص في هذا المجال أو في هذا الباب። አሕመድ ብን ሐንበል ለብቻቸው ተለይተውበት የሚታወቁበት ርዕስ አይደለም ይሄ አላቸው። በፍጹም ይሄ የሁሉም ሰለፎች በአጠቃላይ የነበሩበት ነው። አይደለም መረጃዎች የሚጠቁሙት ጉዳይ ነው አላቸው ማለት ነው። ስለዚህ ይሄ እሳቸው የሚለዩበት ጉዳይ አይደለም። አሽዓሪ ታዲያ ያለምንም ጥርጥር ከአሕመድ ሐንበል የበለጠ አይደለም፣ እኩልም ሊሆን አይችልም። እሳቸው ደረጃ ጋር አይጠጋም። እንዴት ሁለቱ انتساب ይደረጋል? እዚህ ነው ሸይኽ እስላም የሆነ ቦታ ላይ ምን ይላል? وأما من قال منهم أي ممن انتسب إلى الأشعري ማለት ነው። ስለ አሻዒራዎች እንዲህ ሲያወራ ብዙ አይነት ናቸው፣ ወደፊት እንደምጠቅስላችሁ። ከስያሜ አንጻር ግን ሁሉም አሽዓሪ የሚለው ሊመርጥ ይችል ይሆናል። وأما من قال منهم ይላል بكتاب الإبانة ولم يظهر مقالة تنافي ذلك أو قال تناقض ذلك فإنه يعد من أهل السنة. ثم قال لكن مجرد الانتساب إلى الأشعري بدعة. الكتاب الإبانة ቅድም መጨረሻ ላይ ጻፈው ያልኳችሁ ኪታብን በአጠቃላይ ተቀብሎ እዛ ውስጥ ያለውን እውነታ የተቀበለ ያራመደና ይሄ እምነቴን ያለ ሰው አለ ይሄ ከአህለ ሱና ነው የሚቆጠረው። አሻዒራዎች ከሚባሉት መካከል እኔ እምነቴ ኪታቡል ኢባና ላይ አቡል ሐሰን ያሰፈረው ነው የሚል ከሆነ ይሄ ምን አህለ ሱና ለምሳሌ የሰፈረው ነገር ግልጽ በሆነ መልኩ ከሱና ጋር የሚጋጭ አይደለም፣ የአህለ ሱና አቋም ነው። ምን አለ ግን ቀጥሎ لكن مجرد الانتساب إلى الأشعري بدعة፣ አሽዓሪ ነኝ ብሎ በዓቂዳ በመሰረታዊ የዲን ርዕሶች ላይ መናገር ግን ለብቻው ይሄ ሲታይ ቢድዓ ማለት ይሄ ለብቻው ግልጽ አይደለም። ለማንኛውም እብን ዐሳኪር ይሄ ነው እዛ ላይ ችግሩ እንጂ የእሱ ኪታብ መሆኑን በፍጹም አልተጠራጠረም። ማንም የሚጠራጠርም አልነበረም። በተወሰኑ ክፍለ ዘመናት ሂደት ላይ የተወሰኑ ጥርጣሬዎች መነሳት ጀመሩ። ገና ከድሮውኑ ማለት ነው። አሻዒሮች ይሄ የእሱ አይደለም ማለት ጀመሩ። በዚህ ጊዜ እብን ባድረስ የተባለ አንድ ዓሊም ያኒ ወደ ሰባተኛው ክፍለ ዘመን መጀመሪያ ላይ ሞተ ማለት ነው። 600 ምናምን ላይ 605 አካባቢ ሞተ ዓሊም ጽሁፍ አስፍሯል። ይሄ በአሁኑ ሰዓት ታትሞ እናገኛለን። ለማንኛውም ብዙዎች ይሄ ጽሁፍ የእሱ አይደለም ሲሉ የሚከራከሩት ያልሆኑ ተራ ውዥንብሮችን በመፍጠር ምንም መረጃ የሌላቸው ግልጽ አይደለም። አንደኛ ምን ይላሉ? የእሱ አይደለም ሌሎች ጽፈውበት ነው። ለዚህ ደግሞ መረጃ የላቸውም። ሁሉም ህዝቡ የሚያውቀው የእሱ ጽሁፍ እንደሆነ ነው። ከተገኙት የእጅ ጽሁፎች አንጻር እዛ ላይ የተጻፉት ደግሞ የእሱ ኪታብ እንደሆነ ነው። ይሄ አንድ ነገር ነው። እንደገና አኢማዎች በአጠቃላይ ይሄ የእሱ ጽሁፍ መሆኑን ካረጋገጡት አንጻር፣ እዛ ላይ ከሰፈረው እውነታ አንጻር ግልጽ አይደለም። ከእስሉቡ ኪታብ የከሌ ስለመሆን አንዳንድ አይተህ ታውቀዋለህ ከእሱ አጻጻፍ ስልት እዛ ላይም የእሱ መሆኑን እየተናገረ ይህን ነገሮች በአጠቃላይ ስናይ የእሱ መሆኑን ምንም ጥርጥር የለውም። ከሚያመጣቸው ሹብሃዎች መካከል አንዱ ተቅየተን ነው የጻፈው ይላሉ። ፈርቶ ከሰዎች በተለይ ከሐናቢሎች ጫና ለመዳን ብሎ የጻፈው ነው፣ የእነሱ ለመምሰል በህይወቱ ላይ ጉዳት እንዳያደርሱበት ፈርቶ ማለታቸው። ሱብሃንአላህ፣ አንድ ሰው ጉዳት እንዳያደርስበት ስትፈራ ጥቅል የሆነ ነገር ነው የምታስቀምጠው። እኔ በቃ አቂዳዬ እንደ ከሌ እንደ ከሌ ነው፣ ጥቅል በሆነ ሲም ብሎ ጽፋለሁ ብዬ ከእሱ ለመገላገል ብቻ ትንሽ ነገር ነው አይደል ማሰፍረው። ይሄ አንድ ሙጀለድ የሚሆን ኪታብ ከመጀመሪያው እስከ መጨረሻ ረድ ያለበት ዝርዝር ጉዳዮችን ከነሱ ለመጠንቀቅ ህይወቱን ለመታደግ ሲል ይሄ አይነት ዝርዝር ምላሾችን ይሰጣል እንደ አንድ ሰው የማይመስል ነገር ነው። ግልጽ አይደለም። አንዳንዱ የማያውቅ እብን ባድረስ እንደጠቀሰው ምስኪን መልስ ሲያጣ መጨረሻ ምናልባት ሐሸዊ ያለ የጻፈው ይሆናል። መጀመሪያ ላይ ሐሸዊ ማለት አህለ ሱና እነሱ ሐሸዊ ነው የሚሉት፣ هم أحق بهذا اللقب ሐሸዊ ነው እያለ ነው የጻፈው ይላሉ አንዳንዶች። ምን ለማለት ፈልገው ነው? ያኔ በጥቅሉ ስለሱ ታሪክ እንኳን በደንብ አያውቅም ማለት ነው። መቼ ነው እሱ መጀመሪያ ሙዕተዚሊ ነበር። ከዛ ይሄ ስም በእነሱ አባባል መሰረት የሚገባው መጨረሻ አካባቢ ነበር ማለት ነው። ግልጽ አይደለም። የሰውየው ደግሞ መጨረሻው እንጂ መጀመሪያ አይደለም የሚታየው። እነዚህ ሶስቱ ኪታቦች ዋና ዋና ኪታቦች ናቸው፣ የታተሙ የደረሱን ኪታቦች ማለት ነው። በዝርዝር ሶስቱን ማየት ይቻላል። ያኔ ሶስቱን የጋራ አሉ ማለት ነው። ሶስቱ ኪታቦች መጨረሻ ላይ ያሉት ስታነባቸው በትክክል የአህለ ሱና ወልጀማዓ አቂዳን የሚያንጸባርቁ ናቸው። ግን ቅድም እንዳልኳችሁ ዝርዝር ሁኔታዎች ላይ አንዳንድ ስህተቶች ሊኖሩ ይችላሉ። ጥልቅ በሆነ መልኩ መዝሀቡን ከመጀመሪያ ባለማወቁ ማለት ነው። እነዚህ ርዕሶች እንደ ስህተት ነው የሚታዩት። ግልጽ ማለት ነው። ሆኖም ግን ወደ በኋላ አካባቢ ይሄ መዝሀብ አሽዓሪ የሚባለው መዝሀብ የእሱ መዝሀብ ተደርጎ እየታሰበ ቀጥሏል። በተለይ ደግሞ ትልቁ ችግር ምንድነው? የተወሰኑ ርዕሶች ላይ አሲፋት አልፊዕልያ ላይ ማለት ነው። ለምሳሌ እስቲዋ የሚለው መጂ፣ ኑዙል፣ አላህ ሱብሓነሁ ወተዓላ ሁሌ ሌሊት ይወርዳል የሚለው ግልጽ ሐዲስ ወይም ደግሞ አላህ እስተዋ ዐለል ዐርሽ የሚለው የመሳሰሉ ጉዳዮች ላይ ፊዕል ነው። ይሄኛው ነገር ሲፋ ነው፣ ግን ሲፋ ፊዕልያ ነው። ዑሉው ሲባል ሲፋ ዛትያ ነው፣ ጥቅል ነው። በሲፋ ዛትያ እና በሲፋ ፊዕልያ መካከል ያለው ልዩነት ሲፋ ዛትያ የሚባለው ለይሰት ሙርተቢጠተን ቢልመሺአ፣ ከመሺአ ጋር የተያያዘ ከአላህ ፍላጎት ማለት አንዳንዴ የሚሰራው አንዳንዴ የማይሰራው ነገር አይደለም። በል ለም የዘል ላሁ ዐዘ ወጀለ ሙተሲፈን ቢሃ ቢኺላፍ ሲፋት አልፊዕልያ ማለት ነው። الصفات الفعلية የሚባሉት ከአላህ መሺአ ጋር የተቆራኙና አላህ ሲፈልግ የሚሰራቸው ሲፈልግ የማይሰራቸው ናቸው። ግልጽ አይደለም? ይህንን ካወቅን ዘንድ የመጀመሪያዎቹ አሽዓሪዎች በሲፋት ላይ ዋነኛ ችግር ይሄ ነው። ይሄን የምልበት ምክንያት ዝርዝር አቂዳቸውን ለመናገር ፈልጌ አይደለም፣ ግን አይነታቸው ይለያያል። አሻዒሮች ወደ መጨረሻ የመጡት አሻዒሮች ከመጀመሪያዎቹ አንፃር እጅግ የከፉ ናቸው። እየተበላሸ ነው በጣም ሄደው ግልጽ አይደለም? ግን አንዳንድ ለዚህ ያበቁ ሁኔታዎችን ስታይ ሐታ መጨረሻ ላይ አቡል ሐሰን ከተመለሰ በኋላ እጥላቅ የሚያደርጋቸው አባባሎች ለዚህ አስተዋጽኦ አድርገዋል።
ሙሉ ለሙሉ ነፊ አላደረገም። ከዚህ በፊት ይል የነበረውን የኢብኑ ኩላብን መዝሀብ ሙሉ ለሙሉ ነፊ ሲያደርግ በዛው ላይ እንደቀረ የሚያመለክቱ አባባሎችን ተጠቅሞ ታገኛለህ ከተመለሰ በኋላ ማለት ነው። እነሱ ነገሮች ብዙዎችን ተጽዕኖ አሳድረው ታገኛለህ። ግን መዝሀቡ በተወሰነ መልኩ ተጠውር አድርጓል። ለምሳሌ በእብኑ ፎረክ ጊዜ ትንሽ ተብላላና የሆነ አካሄድ፣ ስልት፣ ቀዋዒዶች፣ መርሆች ተቀመጡለት። ግልጽ አይደለም? ልክ እንደ ፊቅህ መዝሀብ ማለት ነው። አሕመድ ብን ሐንበል የተናገሩትና የሐናቢላዎች መዝሀብ አንዳንዴ ሊለያይ ይችላል። ልክ እንደዚህ የሻፊዒና አባባል እሳቸው የመረጡት ቀውልና ሻፊዕያ መዝሀብ ሊለያይ ይችላል። ለምን ሻፊዕያ መዝሀብ የሚባሉ አብዛኛዎቹ የሻፊዒ መዝሀብ አኢማዎች መሪዎች ከመዝሀቡ ኡሱሎች አንጻር መሰረታዊ መርሆች አንጻር እስቲንባጥ አድርገው የደረሱበት ነገር ነው። በዚህ አካሄድ ነው አሁንም አሻዒራ እንደዚህ ይስተካከል እየተባለ እየተጠረበ እየተስተካከለ መጨረሻ ላይ በጣም የተበላሸ እብኑ ፉረክ መጣ። ከዛ በኋላ በጣም በዚህ መልኩ ትንሽ ከፍ ያደረገውና ያውለበለበው አቡል መዓሊ አልጁወይኒ ነው። ግልጽ አይደለ? ከዛ ያው ገዛሊ ብዙ የሱ ተማሪ ነው። ከዚያ በኋላ በጣም መጨረሻው ደረጃ ላይ ደርሶ ከአሻዒራ መዝሀብ ወደ ኢዕቲዛል ገባ ማለት የሚያስችልበት ደረጃ ላይ እንዲደርስ ያደረገው ትልቁ ኢማም ተደርጎ የሚታሰበው፣ እንዲያውም ኢማም የሚባለው ስም ዝም ብሎ በጥቅሉ ሲነሳ እሱ መሆኑ የሚታሰበው عند المتأخرين ማን ነው? አልፈኽር አራዚ የሚባለው መሐመድ ብን ዑመር አራዚ። መሐመድ ብን ዑመር አራዚ መፋቲሕ አልገይብ እና የሚባሉ ተፍሲሮች አሉ። ይህ አህል ሱና ላይ ከባድ የሆነ ዘመቻ የዘመተ ሰው ነው። ፈኽር ራዚ የሚባለው በጣም ከባድ በሆነ መልኩ ከዚህ በፊት ያልተሰበሰቡ ሹቡሃቶችን መምታቻዎችን ሰብስቦ በአልአስማ ወሲፋት ላይ ብቻ ኻስ የሆነ ከባድ ጽሁፍ ያሰፈረ ነበር። በቃ እነሱ ካሁን በኋላ አለቀ ነገሩ ተማመኛ አድርገው ያሉት አንድ ጽሁፍ አሰፈረላቸው። ላኪን አላህ Subhanahu Wa Ta'ala በሁሉም ጊዜ ባጢል ሲሰራጭ ይህንን የባጢል ስርጭት የሚገታ አንድ ዓሊም ይልካል ከየሁኔታው ከየቦታው ማለት ነው። ሸይኽ አልኢስላም ኢብኑ ተይሚያ መጣና በያን ተልቢስ አልጀህሚያ በሚባለው ኪታቡ ላይ በጣም በሚገርም መልኩ መልስ ሰጠበት ከመጀመሪያ እስከ መጨረሻ ማለት ነው። ምንም ሳያስተርፍለት እንዳይቆም እንዳይቀመጥ አድርጎ ነው የተወው። كما يقول ابن القيم رحمه الله تعالى: وكذلك التأسيس أصبح نقده أعجوبة للعالم الرباني ومن العجائب أنه بسلاحهم أرداهم تحت الحضيض الداني. ማለት ይህ ተእሲስ የሚባል ተእሲስ ተቅዲስ የሚባለው ኪታብ የእሱ ኪታብ ነው አልራዚ። እዚህ ላይ ሸይኽ ኢስላም ተይሚያ ያደረገው ረድ ማንኛውም ዓሊም የሆነን ሰው ያስገረመ ነበር ይላል እና በራሳቸው መሳሪያ ነው እዛ ቀበት ማነው አዘቅት ውስጥ የጣላቸው ይላል። የእሱ ተማሪ የኢብን ተይሚያ ተማሪ የሆነው የታወቀው አልሓፊዝ ሙሐመድ ብን አሕመድ ብን ዓብድልሃዲ ለው ረሐለ ጣሊቡ ልዕልሚ ኢላ الصين لتحصيله ما ضاعت رحلته ይላል። ይህን ኪታብ አስመልክቶ ጣሊብ ልዕልም ከዚህ ተነስቶ ከእነሱ ካሉበት ማለት ነው ሲን ያኒ ቻይና ድረስ ቢጓዝ ይሄን ኪታብ ለማግኘት ብሎ ብቻ ቢጓዝ አልከሰረም ይላል። በአሁኑ ሰዓት ነጋዴዎች እንደሚሉት በአውሮፕላን ነው ይመስላቸው። በዛን ሰዓት ርዝመት ሁኔታ ማለት ነው ቢጓዝ አልከሰረም ይላል። ለምንድን ነው? ካለው እውቀት ማለት እውነታና ከሰጠው መልስ አያያዝ በየትኛው መልክ የማያፈናፍን መልሶች ነው ያዘጋጀው። ምን ውጁህ ማለት ነው። አንዱን መልስ ከብዙ አቅጣጫዎች ነው መልስ የሰጠበት በማያፈናፍን መልኩ። ይሄ ኪታብ በፊት በሼክ አብዱራህማን ብን ቃሲም አማካኝነት ታትሞ ነበር። አብዱራህማን ብን ቃሲም ማለት መጅሙዕ አልፈታዋ የሚባለው 37 ሙጀለዱን ከተለያዩ ቦታዎች የሰበሰቡትና ያተሙት ናቸው። የእሱን ረሳኢሎች ፈታዋዎች ሰብስበው በ37 ሙጀለድ 35ቱ ነው የእሱ ነገሮች፣ ሁለቱ የመጨረሻዎቹ 36ኛው 37ኛው እንትኖች ናቸው፣ ፈሃሪስ ናቸው ማለት ነው፣ ማውጫዎች ናቸው። በዚህ መልኩ ያዘጋጁ ሼክ ናቸው። በሁለት ሙጀለድ ትላልቅ ሙጀለድ አትመውት ነበር። ነገር ግን ሙሉ አልነበረም፣ ያልተሟላ እትም ነበር፣ ችግር ነበር በእትሙ። በአሁኑ ሰዓት ዶክተራ ደረጃ ለማግኘት 8 ተማሪዎች እያንዳንዱ አንዳንድ ሙጀለድ ተሕቂቅ አድርጎ በ8 ሙጀለድ የሱ ነገር ብቻ ታትሞ ሁለት ሙጀለድ አንደኛው ሙቀዲማ አንደኛው ፈሃሪስ ተጨምሮበት በ10 volume ወይም ሙጀለድ ታትሞ في مجمع الملك فهد ታትሞ ይገኛል ማለት ነው፣ ወይም ወጥቷል። ለማንኛውም ዋናው ኢማማቸው የመጨረሻዎቹ ማለት ነው ይሄ ነው መሐመድ ብን ዑመር የሚባለው። ከዚያ በኋላ በአሁኑ ሰዓት እንደምናየው ከአህሉ ሱና ጋር የሚያቀራርባቸው ምንድን ነው ብለህ መጠየቅ የሚቻልበት ደረጃ ላይ ደርሷል። ያኔ ምንድነው ልዩነታቸው ሳይሆን የሚያቀራርባቸው ምንድነው ብለህ መለየት መጠየቅ የሚሻልበት ደረጃ ላይ ተደርሷል የሚባል ማጋነን አይሆንም። በተለይ አስማ ወሲፋት ላይ ለምን እንደምትሰሙት አንዳንዴ ሰባት ሲፋዎች አሉ፣ ሰባቱን ነው የምናረጋግጠው ይላል። ሁሉ ነገር አያረጋግጡም ማለት ነው። ግልጽ አይደል? ይህንና ይህን የመሳሰሉ መሰረታዊ የእነሱ መለያዎችን ኢንሻአላህ ተዓላ በሚቀጥለው ትምህርታችን ላይ ለመዳሰስ እንሞክራለን። ወላሁ ተዓላ አዕለም።